ሰላም ጤና ይስጥልኝ የ Lifestyle ኢትዮጵያ YouTube channel ተከታታዮች፣ ዛሬ እንግዲህ የምናነሳው ቀን 18 ላለፉት ስኬቶቻችሁ ክብር ይኑራችሁ በሚል ርዕስን ቀን 18ን ተገናኝተናል። አብራችሁ እንደምትሆኑ ተስፋ እናደርጋለን። ዛሬ የምናነሳላችሁ ጉዳይ በህይወታችሁ በጣም በጣም ቁልፍ የምዕራፍ ክፍል ነው የምናነሳው። በህይወታችሁ ባለው ምዕራፍ ውስጥ ቁልፉን ነገር ነው ዛሬ የምናነሳላችሁ። በዚህ መሰረት እንግዲህ ህይወታችሁን ባደነቃችሁ ቁጥር፣ ባወደሳችሁ ቁጥር በህይወታችሁ ውስጥ ተጨማሪ የምታከብሩት ነገር ይመጣል በሚል መነሻ ሀሳብ የዛሬ ክላሳችንን እንጀምራለን። እናም በራስ መተማመናችሁ ማሳደግ በህይወታችሁ ውስጥ ካሉ ቁልፍ ነገሮች ውስጥ አንዱ ነው። ይህንን ነገር ደግሞ የምናሳድግበት መንገድ ደግሞ ያለፉ ስኬቶቻችንን በመዘከር ነው። ላለፉት ስኬቶቻችንንም ተገቢውን ክብር በመስጠት ነው። እስከ ዛሬ ድረስ ያሳካችኋቸውን ነገሮች፣ ያረጋችኋቸውን፣ ድል ያረጋችሁትን ነገሮች በሙሉ ዛሬ የግል ማስታወሻችሁ ላይ እንድትዘረዝሩ አበረታታለሁ። በጣም ትናንሽ የሚመስሉ ግን ትላልቅ ትግልን የጠየቋችሁ፣ ዛሬ ስታልፉባቸው ወደኋላ ሲሆኑ ምንም እንዳላሳካችሁ ረስታችኋቸው፣ ግን የሆነ ጊዜ በጣም ፈትኗችሁ በጣም ትላልቅ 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 ፈተናዎች፣ ተግዳሮቶች ሆነው ዛሬ አሸንፋችኋቸው ግን ዛሬ ተረስተው ወደኋላ የቀሩ የእናንተ ያለፉ ስኬቶች አሉ፣ ትንሽም ይሁን ትልቅ። ስለዚህ ዛሬ እናንተ እስከ ዛሬ ድረስ፣ እስከዚህ ደቂቃ ድረስ ያሳካችኋቸውን ነገሮች ወደ ኋላ ሄዳችሁ አስተውላችሁ ማስታወሻ ላይ እንድትጽፉ አበረታታለሁ። እንግዲህ በዚህ ውስጥ እንደፈለጋችሁት ያልሆነ ወይም ያልተሳካላችሁ ነገር ላይ ብቻ ማተኮር፣ ያሳካችሁት ነገር ዘንግታችሁ አላስፈላጊ ቁዘማ ውስጥ እንደምትገቡም እንድታስታውሱ እፈልጋለሁ። እንግዲህ በአብዛኛው ሰው የሚመጣለት ነገር ያረገውን፣ ድል ያረገውን፣ ያሸነፈውን፣ ህይወቱን የቀየረበትን፣ ህይወቱን እንዲቀይሩ መሰረት የሆኑ ነገሮችን በየቀኑ ሲተገብራቸው የነበሩ ትላልቅ ድሎቹን ሳይሆን በየቀኑ ያጣቸውን ነገር ነው የሚያስበው። ስለዚህ እንደዚህ ደግሞ የምታስቡ ከሆነ ተደጋጋሚ ሰሞኑን እንግዲህ እየተናገርን ያለነው ነገር በምትፈልጉት ነገር ላይ እንጂ በሌላችሁ ነገር ላይ አታተኩሩ እያለን ነው። ያንንም ተከታታይ ቀናት ላይ በደንብ ሰፋ አድርገን ተናግረናል። አሁንም እንግዲህ ስኬቶቻችሁን፣ ላለፉት ስኬቶቻችሁ ስትዘክሩ፣ ክብር ስትሰጡ ያልተሳኩላችሁን፣ እንደፈለጋችሁት ያልሆነውን፣ ያልተከናወኑላችሁ ነገር ላይ እንድታተኩሩ አናበረታታም። እነሱን ተዋቸው። ለምን? አሁንም የምታተኩሩባቸው ከሆነ የበለጠ እየጎሉ ነው የሚመጡ። ስለዚህ ቀን 18 ዛሬ ያለፉት ስኬቶቻችሁን ክብር ይኖራችሁ። እንግዲህ አንዳንድ ሰዎች ስኬትን መጨረሻ ያለ ነገር ወይም የሆነ ቦታ ላይ ቁጭ ብሎ የሚጠብቃቸው ነገር አድርገው ያስባሉ። ተገቢ አይደለም። ይሄም አስተሳሰብ ትናንት እንደተናገርነው እጅግ በጣም የወደቀ፣ ኋላ ቀር የሆነ፣ ውሃ የማይቋጥር እይታ ነው። ስለዚህ ስኬት ማለት በየቀኑ በየደቂቃዎች የምታደርጓት ድምር ውጤት ነች። ስለዚህ ጉዞ ነው። ጉዞ ውስጥ ደግሞ የተለያዩ ሂደቶች አሉ። በሚቀጥለው እንግዲህ ይህን 94 ቀን package training ስትጨርሱ ወደ በኋላ ምዕራፍ 2 ብለን እንግዲህ ከ94 ቀን በኋላ የምናመጣው training ይሆናል። የበለጠ የዛኔ የምናፍታታው ጉዳይ ይሆናል። አንዳንዶች እንግዲህ ያለፉት ስኬቶቻችሁን ዘክሩ ስንል ምን አድርጌያለሁ፣ ምን አሳክቻለሁ ልትሉ ትችላላችሁ። ግን በህይወታችሁ ውስጥ እጅግ አስደናቂ ነገሮች እንዳሳካችሁ እኔ እርግጠኛ ሆኜ መናገር እችላለሁ። እናም እነዛ ነገሮች ዛሬ እነዛን ስኬቶቻችሁን በይበልጥ የምታስቡበት፣ የምታደንቁበት፣ የምትዘክሩበት ወቅት ነው። በጣም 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 ብዙ ድል ያደረጋችኋቸው ነገሮች አሉ። በጣም አሁን ግን የዘነጋችኋቸው፣ የማታስታውሷቸው፣ ወደኋላ የተረሱ ግን በጣም የሚገራርሙ ሁኔታዎችን ያለፋችሁባቸው ስኬቶች አሉ። ስለዚህ እነሱን አሁንም እያስታወሳችሁ የግል ማስታወሻችሁ ላይ እንድትጽፉ አበረታታለሁ። እናም እንግዲህ በዚህ መነሻ አንድ የግል ጥያቄ ዛሬ የምንጠይቃችኋለን። የበለጠ የበለጠ ተነቃቅታችሁ ያለፉት ስኬቶቻችሁ ትዝ ትዝ ብሏችሁ እንድታከብሯቸው እና ወደፊት እንድትዘረጉ አንድ ጥያቄ እንጠይቃለን። ጥያቄው እስካሁን በህይወታችሁ ያሳካችኋቸው ድንቅ ነገሮች ምንድን ናቸው? ድንቅ ነገሮች ምንድን ናቸው? እስቲ ለምሳሌ እናግዙት። ኮሌጅ ተምራችኋል፣ ኮሌጅ ተምረዋል፣ ኮሌጅ ተምረሻል፣ ዓለምን ዞርሻል፣ ዓለምን ዞርሃል ወይስ ዓለምን ዞረዋል? ጥሩ ሙያ አለሽ፣ ጥሩ ሙያ አሎት፣ ጥሩ ሙያ አለህ። ብዙ መልካም ጓደኛ አላችሁ። ምናልባት በሀገር ውጭ ለብቻችሁ ኖራችሁ ታውቆ ይሆን?
አንዳንድ ያስቡት እንግዲህ ለብቻ መኖር እንኳን ከሀገር ውጭ ሆኖ አይደለም፣ እዚሁ እንኳን ከከተማ ከተማ ቦታ ቀይረንም ለብቻ መኖር ምን ያህል ዋጋ እንደሚያስከፍልና ያንን ናፍቆት ብዙ አዳዲስ የህይወት ፈተናዎችን መላመድ ማሸነፍ እንዴት እንዴት ደሳስ የሚል የህይወት ልምዶች እንደሚሰጡ በማስተዋል ብቻ እነዚህም ያሳካችኋቸውን ስኬቶች ወደ አይምሯችሁ መምጣት ይችላሉ ብዬ አስባለሁ። ምናልባት ደግሞ አስቸጋሪ የልጅነት ጊዜና የግል ተግዳሮቶችን አሳልፈው ይሆን ወይ አሳልፋችሁ ትሆን አሳልፈሽ ይሆን? በጣም ብዙ አስቸጋሪ የልጅነት ጊዜ ሊኖራችሁ ይችላል። የግላዊ ተግዳሮት ሊኖሩባችሁ ይችላል። በተለይ ሴቶች ስትሆኑ በጾታ ምክንያት የሚመጡ የተለያዩ አይነት challenge ኦች አሉ በየመንገዱ፣ በማህበረሰብ ውስጥ በጣም ብዙ ውስጥ በጣም በብዙ ነገር ውስጥ፣ ቢሮ ስራ በመስራት ሂደት ውስጥ፣ በኃላፊዎች ተጽዕኖዎች ውስጥ በጣም ብዙ የተለያዩ አይነት ተግዳሮቶችን አሳልፋችሁ ሊሆን ይችላል። ወይም ደግሞ በጣም መልካም ልጆች ወልዳችሁ አሳድጋችሁ ሊሆን ይችላል። በጣም የሚገርሙ፣ በጣም ትሁት የሆኑ፣ በጣም በጣም ለሰው ክብር ያላቸው፣ እናትና አባታቸውን የሚያከብሩ፣ ከየት እንደተነሱና ወዴት እንደሚሄዱ የሚያውቁ፣ በህይወትም የሚያውቁ፣ በመንፈሳዊ አካላቸውም በስጋ አካላቸውም በአእምሮ አካላቸውም የበሰሉ ልጆች ምናልባትም ወልደው አሳድገው ይሆናል። ምናልባትም ዛሬ እነዛ ልጆች ትላልቅ የሚባል ቦታ ላይ ደርሰው ምድርን እየቀየሩም ይሆናል። ይህን ስንል እንግዲህ አሁን ይሄ ታዲያ ምኑ ነው ስኬት ሊሉ ይችላሉ። የነገሩን ተቃራኒ ማሰብ ምን ያህል የእርስዎ ስኬት ትልቅ እንደሆነ ለማሰብ ወይም ያንቺ ስኬት ወይም ያንተ ስኬት ምን ያህል የተረጋገጠና ትልቅ እንደሆነ ተቃራኒውን ነገር በማሰብ መምጣት ይችላል። አንዳንዶች እኮ ወልደው ምን ነው ባልወለድን የሚሉ እናትና አባት ይኖራሉ። ምን ነው እንደዚህ አይነት ልጅ ከማሳድግስ መሃን ብሆን የሚሉ ሰዎችም ሰምተው ሊሆኑ ይችላል። በጣም ብዙ አሳዳጊ የበደለው የሚባል ልጆች አጋጥሞት አያውቅም ወይ አጋጥሞሽ አያውቅም ወይ አጋጥሞ አያውቅም። ስለዚህ እንደዚህ አይነት ነገሮችን ስታስቡ ድንገት እናንተ በዛ ህይወት ውስጥ አልፋችሁ ልጆቻችሁ የተባረኩ፣ መልካም የሆኑ፣ ድንቅ የሆኑ፣ በትክክል አእምሯዊ አካላቸውን፣ መንፈሳዊ አካላቸውን፣ ስጋ አካላቸውን አመጣጥነው መኖር የሚችሉ ሆነው ከተገኙ ለእርሶ ይሄ ትልቅ ስኬት ሆኖ ለአንቺ ይሄ ትልቅ ስኬትሽ ነው፣ ለአንተ ይሄ ትልቅ ስኬት ነው። ስለዚህ እንደዚህ አይነት ስኬቶችንም ማክበር ይገባችኋል ማለት ነው። እነዚህን ነገሮች አስተውላችሁ ወደኋላ መለስ ብላችሁ እስከዛ ድረስ የመጣችሁባቸው እጅግ በጣም የሚደናንቁ ነገሮች አሉ። ለምሳሌ ያክል የቤት ኪራይ መክፈል አቅቶ ይሆናል። የሆነ ጊዜ የቤት ኪራይን መክፈል ጀምረህ ሊሆን ይችላል። ከቤተሰብ ጥገኝነት ወጥተህ ራስህን አቋቁመህ ሊሆን ይችላል። እህቴም ልክ እንደዛው ራስሽን አቋቁመሽ ሊሆን ይችላል። ከዛም አልፈሽ ደግሞ ቤተሰብ መርዳት ጀምረሽ ሊሆን ይችላል። ከዛም አልፈሽ ደግሞ ማህበረሰብን እየረዳሽ ሊሆን ይችላል። ባንቺ ንግድ በጣም ብዙ ሰዎች ተቀጥረው የዕለት እንጀራቸውን እያገኙ ሊሆን ይችላል። በጣም ብዙ ወደ ኋላ ስታስቡ ዛሬ ላይ ስትቆሙ ነገሮች ቀለሉባችሁ እንጂ ወደ ኋላ ስትሄዱ በፊት ላይ የነበራችሁበትን ቦታና ዛሬ አሁን ያላችሁበትን ቦታ ስታስቡ እጅግ በጣም ትላልቅ የሚገርሙ ተግዳሮቶችን አሸንፋችሁ ዛሬ እዚህ ጋር ደርሳችኋል። ሁላችሁም ነው። በሁላችሁም ህይወት ውስጥ ያለ ጉዳይ ነው። አንድ እንኳን ወንድማችን ጎዳና ላይ እንኳን ቢወድቅ የዕለት ጉርሱን አግኝቶ ነፍሱን አስቀጥሎ በረሃብ አለመሞቱን እንኳን ሲያስብ ለሱ ይሄ አንድ ቀን በህይወት ለመቆየት ያረገውን ትግል ሲያስብ ይሄ ለሱ ትልቅ ስኬት ነው። ብዙዎች የሚበሉት አጥተው ሞተዋል። ብዙዎች የሚጠጡት ውሃ አጥተው ሞተዋል። ስለዚህ ይሄን ሂደት በሱ ህይወት ላይ እንዳይመጣ በመጣሩ የዕለት ጉርሱን መፈለጉ ወደኋላ ዞር ብሎ ሲያስበው ለሱ ላለፉ ስኬቶቹ ናቸው። ስለዚህ በየትኛውም ህይወት ስታንዳርድ ውስጥ ብትሆኑ ላለፉት ስኬቶቻችሁ ክብር ይኖራችሁ፣ ላለፉት ስኬቶቻችሁ ክብር ይኖራችሁ። እናም ስለዚህ እዚህ ጋር አንድ ነገር ማንሳት ፈለግን። እውቅና በሰጣችሁት ልክ የራስ መተማመናችሁ ይጨምራል። ትኩረቶቻችሁ ያሳካችኋቸው ነገር ላይ ሲሆን እነሱ እየጎሉ ይመጣሉ ብለና መጀመሪያ ላይ እንዲህም ብለን ነበር። ድጋሜ ላስታውሳችሁ፣ ህይወታችሁን ባደነቃችሁና ባወደሳችሁ ቁጥር በህይወታችሁ ውስጥ ተጨማሪ የምታከብሩት ነገር ይመጣል የሚል መግቢያ ንግግር ነበር ያደረግነው። እናም ስለ ትኩረት አቅጣጫችሁ፣ ስለ ትኩረት፣ ስለ ማተኮር የተማርንበት የቀን ትምህርት ላይ በደንብ ማስተዋል የዛኔ ተረድታችሁ ከሰማችሁ አሁን ማተኮር ምን እንደሚጠቅም በደንብ የገባችሁ ይመስለኛል። በደንብ የገባችሁ ይመስለኛል። እናም በዚህ መነሻም ትኩረት የሰጣችሁባቸው ነገሮች ወደ እናንተ ህይወት እየጎሉ ይመጣሉ። ስለዚህ በሌላችሁ ነገር፣ በጎደላችሁ ነገር፣ ባልሆነላችሁ ነገር፣ ባልተከናወነላችሁ ነገር ላይ አይደለም ማተኮር ያለባችሁ። ባሳካችሁት፣ በሆነላችሁ፣ በተፈጸመላችሁ፣ በተደረገላችሁ ነገር ላይ ነው። ይሄ ደግሞ የበለጠ በራሳችሁ እንድትተማመኑ ያደርጋችኋል ማለት ነው። እና ስኬቶቻችሁ ላይ ስለምታተኩሩ ተጨማሪ የስኬት አጋጣሚዎች ወደ እናንተ ይፈጠራሉ ማለት ነው። እናም ቤተሰቦች አሁን የራሳችሁን ዝርዝር የምታዘጋጁበት ጊዜ ላይ ነው። ደጋግማችሁ ያሳለፋችኋቸውን ድንቅ የስኬት ሂደቶች፣ ያሳለፋችኋቸውን ህይወቶች ወደ ኋላ ሄዳችሁ እነዛን የሚገራርሙ ከብዙ አይነት ተግዳሮቶች አልፋችሁ የወጣችሁባቸውን ድሎቻችሁን የምታከብሩበት ወቅት ነው። ስለዚህ ሰፋ ያለ ዝርዝር ማዘጋጀት አለባችሁ ማለት ነው የግል ማስታወሻችሁ ላይ። እውነቴን ነው የምነግራችሁ፣ ከልጅነት እስከ አሁን እስካላችሁበት የእድሜ ድረስ ዝርዝር ያሳካችኋቸውን ነገሮች ደጋግማችሁ መጻፍ አለባችሁ እና ያለፉት ስኬቶቻችሁን አስተውሉ። ያለፉት ስኬቶቻችሁን አስታውሱና የራሳችሁን ትከሻ መታ መታ አድርጋችሁ በአድናቆት wow፣ በጣም የምትገርም ድንቅ ሰው ነህ፣ ድንቅ ወንድ ነህ፣ ጎበዝ ሴት ነሽ፣ ጎበዝ አባት፣ ጎበዝ እናት ነሽ፣ ጎበዝ እህት፣ ጎበዝ ሰራተኛ። ራሳችሁን ባላችሁበት በምትኖሩበት የህይወት ዘይቤ ውስጥ ያላችሁን ሚና አጉልታችሁ አድንቁ አድንቁ። ዋናው ነገር የስኬት ልማድ መኖሩ ነው። እርግጠኛ ነኝ በህይወታችሁ ውስጥ አነሰም በዛም ቀጣይነት ኖሮውም አልኖረውም ድል ያደረጋችሁባቸው ቀናቶች አሉ። የስኬት ልምዶች አሏችሁ። እነሱ ነገር ላይ አተኩሩ። ዋናው ነገር የስኬት ልማድ መኖሩ ነው። ያንን ነገር ደግሞ ደጋግማችሁ አክብሩ። ራሳችሁን በዛ ወቅት ወደ ነበረ ጊዜ መልሱ። ስኬቱን አንድ ጊዜ በምናባችሁ ተመልከቱት። ራሳችሁን ወደዛ ወደ ነበራችሁበት ጊዜ መልሱ። እስቲ ስታሳኩ ወደ ነበረበት ጊዜ፣ ድል ስታረጉ ወደ ነበረበት ጊዜ። ቤተሰቦች አነሰም በዛም ትልቅም ሆነ ትንሽ ድል ያረጋችሁበትን ቀን አንዴ በምናባችሁ ሳሉትና የዛን ጊዜ የተሰማችሁን ስሜት አጣጥሙ። እዛ ነገር ላይ አተኩሩ። ይበልጥ ያተኮራችሁበት ነገር ወደ ህይወታችሁ እንደሚመጣ 100% እርግጠኛ ሆነን እነግራችኋለን። እናም ቤተሰቦች ዛሬ ላለፉት ስኬቶቻችሁ ክብር ይኖራችሁ በሚል ፓኬጅ ውስጥ ተግባራዊ እርምጃ እንሰጣለን። እነዚህን ተግባራዊ እርምጃዎች ሁሌም እንደምንለው ተግታችሁ ለመተግበር ሞክሩ። ተግባር ነው ትልቁ ጉዳይ። በምናብ ማሰብም አይደለም፣ ማብሰልሰልም አይደለም፣ ደጋግሞ ማውራትም አይደለም፣ ዝም ብሎ መፎከርም አይደለም። ትልቁና ትልቁ ጉዳይ ተግባር ነው። ስለዚህ ተግባራዊ እርምጃ አንድ በሉና ማስታወሻችሁ ላይ ይህን ጥያቄ ለራሳችሁ አስቀምጡ። ተግባራዊ እርምጃ አንድ፣ በሕይወታችሁ ያሳካችኋቸውን ታላላቅ ስኬቶች ጻፏቸው። በሕይወታችሁ ውስጥ የተሳኩላችሁን ታላላቅ ስኬቶች ጻፉ። የተሳኩላችሁ ታላላቅ አንድም ሁለትም ይሁን። እንግዲህ ይህን ነገር ደጋግመን ተናግረናል። ግዴታ ባለጸጋ መሆን የለባችሁም። ግዴታ የሆነ የፎቅ ማዓት ናዳ ከተማ ውስጥ ሊኖራችሁ አይገባም። ቢሆንም እሰየው መልካም ነው። ነገር ግን በእናንተ ህይወት ሚዛን የሆነ ጊዜ ተግዳሮት ሆኖ የመጣ ዛሬ ያሸነፋችሁት የእናንተ የግል ማንም የማይመዝንባችሁ ታላላቅ ስኬቶች አሏችሁ። እነሱን ጻፏቸው። እነሱ ላይ ትኩረት አድርጉ። ሁለተኛው ድምጾቻችሁን ከፍ አድርጋችሁ እነዚህን ስኬቶች በማንበብ ስላሳካችኋቸው ግቦች በጣም ደስ የሚል ስሜት እንዲሰማችሁ አድርጉ። ውድ ቤተሰቦች ቀን 18 ላለፉት ስኬቶቻችሁ ክብር ይኑራችሁ ይህንን ይመስል ነበር። አብራችሁ ስለቆያችሁ በጣም አመሰግናለሁ።
እንግዲህ ትምህርቶቻችን፣ መልእክቶቻችን ከተመቻችሁ like፣ share፣ subscribe አድርጉ። ለጓደኞቻችሁ፣ ለቤተሰቦቻችሁ አጋሩልን። አብራችሁ ስለነበራችሁ በጣም እናመሰግናለን። ቸር ሰንብቱልን።